የወሎ በጎች፣ ወይኔ አሁንስ ወሎዬነቴ ሊያስጠላኝ ነው። የወሎ ዩቱበሮች ደግሞ ማን ይከታተላቸዋል? ማን ያበረታታቸዋል? ምክንያቱም እንደነሱ ዚና አይሰሩማ፣ እንደነሱ አያመነዝሩማ። ጆሲም እንደነሱ አልሆንላቸውም፣ ሌሎችም እንደነሱ ስላልሆኑ አይደል እንዴ ንቅል ብለው ቡታጅራ ዩቱበሮች ጋር ፍጥጥ ብለው ጠዋት ማታም የሚውሉት የሚያድሩት። በነገራችን ላይ ከቡታጅራ ዩቱበሮች ውጭ እንዳለ በጣም መልካም መልካም ስራ የሚሰሩ፣ ባህላቸውን፣ እምነታቸውን፣ ክብራቸውን ጠብቀው የሚሰሩ ነፍ በሺ የሚቆጠሩ ነፍ ዩቱበሮች አሉ። ያግማሙት እነዚህ ቡታጅራ ናቸው፣ አመንዛሪ ሁላ ማለት ነው። እና በነገራችን ላይ እንደዛ አይነት ነገር የሚያበረታቱ ሰዎች ማለት ነው ግብረ ሰዶም ለራሱ ቢመጡ ያበረታታሉ። እነዛን ከማበረታታት ወደ ኋላ አይሉም። ምክንያቱም ይሄ ስራ እኮ ከዛ ስራ ምንም የሚተናነሰው ነገር የለም። ሲቀጥል ደግሞ ይሄ ማመንዘር ዚና የሚባለው ነገር በሁለቱም እምነት የተወገዘ ነው፣ በእስልምናውም በክርስትናውም በቃ ሁለቱም ማለት ነው። ዚናም ግብረ ሰዶማዊነትም በጣም የተወገዘ የተጠላ። ላፊ ለራሱ እንዴት ነው የሚቀፋ? أعوذ بالله من الشيطان الرجيم። አንበሳ ገና ትመራዋለክ ቡቡና ጨረቃ family አንደኛ ብላለች ማለት ነው። በእርግጥ እንደዚህ አይነት comment በጣም ብዙ ነው እንዴ፣ አልሰማችሁኝም እንዴ? ለነገሩ ተናዳችሁ እንዴት ትሰሙኛላችሁ? እኔም እኮ በመጀመሪያ ቪዲዮ ላይ እኮ ስናገር ነበረ፣ አንበሳ እስከሚመራቸው ድረስ አብርሽና ነብሩኬ ሁልጊዜ game ይጫወቱ ቲክቶክ ላይ ብያለሁ እኮ መጀመሪያ ቪዲዮ ላይ። ድገሚልኝ ከሆነ ያው ደገምኩላችሁ። እንዲጫወቱልን አምጡልን። በቃ ዩቱብ ሰርተው ከጨረሱ በኋላ ቲክቶክ ደግሞ ምሽቱን game እየተጫወቱ እንዳሳልፉ እንፈልጋለን። ምክንያቱም ሁለታቸውም group አላቸው፣ እንዲጫወቱ፣ አንበሳ እንዲያገኙ፣ አንበሳ እንዲመራቸው እንፈልጋለን። እንደ እኔም የምፈልገው እኮ ያንን ነው ውዴ። እና አድርሽልኝ መልእክቴን፣ እሺ አድርሽልኝ። ሌሎቻችሁም አድርሱልኝ። ብዙ ናችሁ እንደዚህ አይነት comment ስታደርጉ የነበራችሁት እና ትናንትም ተናግሬዋለሁ፣ ዛሬም ደግሜላችኋለሁ። ይጫወቱ game፣ አዎ ይጫወቱ። እንዴ ተገኝቶ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አለው። ዛሬ እንግዲህ ትናንት በሰራሁት በጆሲና ብሩኬ በነበረው የቀጠሮ game ጨዋታ ላይ ልክ ልካችሁን ነግራችሁ ድጋሚ በእንደዛ አይነት ቪዲዮ መለሳለሁ ብዬ አልጠበቅኩም ነበር። ግን ደግሞ comment ኣችሁ ስትሰጡኝ የዋላችሁት comment ከኔ እንድመልስላችሁ የምትጠብቁት መልስ እንዳለ ነው የተረዳሁትና ለዛ ነው ድጋሚ የመጣሁት ማለት ነው። ከዛ በፊት ግን ጆሲን አይታችሁት ከሆነ ትናንት ከሌሊቱ 7 ሰዓት በኢትዮጵያ ሰዓት አቆጣጠር live ላይ ነበር፣ በቲክቶክም በዩቱብም ማለት ነው። እና እዛ የነበራችሁ ሰዎች ምን እንደተፈጠረ ምን እንደተካሄደ ታውቃላችሁ ይመስለኛል። የብሩኬን እናት ቲክቶክ ላይ ዘቅዝቀው ሰድባውበታል መሰለኝ። የብሩኬ እናት ተዘቅዝቃ ተሰድባለች መሰለ እና ጆሲን ለማሸማቀቅ ስትሞክሩ ነበር። ጆሲ አልሰደባት አልዘቀዘቃት እና ጆሲ እንዴት በአንተ ምክንያት የብሩኬ እናት ትዘቀዘቃለች? እንዴት በአንተ ምክንያት ትሰደባለች? ምናምን እያላችሁ comment ስታደርጉ ነበር። Screenshot አድርጌ እንዳላመጣው ወዳው ነው የወጣው፣ ወዳው ነው የ live ን ቪዲዮ የሚያጠፋ የነበረው ጆሲ ማለት ነው። እናንተ ቆይ ለምን ከብሩኬ ጋር ተወዳደርክ ነው እንዴ? ራሳችሁ መስሎኝ ወዳችሁ ፈቅዳችሁ ያወዳደራችኋቸው። ሲቀጥል ከእናንተ የበለጠ ብሩኬ ጆሲን ይወዷል። ከእናንተ የበለጠ ጆሲን ያቀርበዋል። ጓደኛሞች እኮ ናቸው ብሩኬና ጆሲ። ምንድን ነው የምታቀሳስሩት እናንተ? ጥልቅ ብዬ የዝንብ ወተት እወደድ ባይ ስለሆናችሁ እንጂ ከጆሲ የበለጠ እናንተን የሚያምናችሁ የሚያቀርባችሁ ነው እንደሚመስላችሁ። እናንተ እኮ ለቤተሰቦቻችሁ ማትታመኑም እንኳን ለዩቱበሮች፣ ለማታውቁት ዩቱበሮች እኮ ቤተሰቦቻችሁን የካዳችሁ፣ ቤተሰቦቻችሁን ዞር ብላችሁ ማታዩ እንደሆናችሁ እኮ ያውቃሉ እነሱ። እንደዛ አይነቶቹን ሰዎች ደግሞ መቼም ሊያምናችሁ አይችልም። ምንም ብትሉ ከጆሲ አብልጠው ሊያዩአችሁ አይችልም። የፈለጋችሁትን ብትሉ ማለት ነው። እናንተ ለማጣላት ነዋ እንዴ። እናንተ ለቤተሰቦቻችሁ ያልሆናችሁ ለእነሱ ታስብ ለእኛ ያስቡልናል ብለው እንደምኗችሁ ነው እንደምታስቡት እያስመሰሉ አብረዋችሁ ሊቀጥሉ ይችላሉ እንጂ ማንነታችሁን ድብን አድርገው ያውቃሉ። ብልጥ ናችሁ። Okay እናንተ ወራዳ ሁላ ወራዳ ናችሁ የምር። ሲቀጥል ደግሞ መጋፈጥም ምንም ምንም ማድረግ ያለባቸው እዛ ቲክቶክ ላይ ዘቅዝቆ ሲሳደብ የነበረውን ሰው ነው። ገባችሁ? በነገራችን ላይ እንደዚህ የምታደርጉ ሰዎች በጣም አስቀያሚ ናችሁ። ለቤተሰቦቻችሁ ለእናቶቻችሁ ክብር የሌላችሁ ናችሁ። የሰው ቤተሰብ የምትሳደቡ፣ የሰው እናት የምትሳደቡ፣ የምትዘቀዝቁ ማለት ነው። የኢትዮጵያ እናት ቢገባችሁ ለሁሉም እናት ናት። የኢትዮጵያ እናት እንደሌላው የውጭ ሀገር ወይንም ደግሞ እንደሌላው ዓለም ሞልቷት ደልቷት አይደለም ልጇን የምታሳድገው፣ በጥርሷ ይዛ ነው የምታሳድገው። ስንት ዋጋ ከፍላ ነው የምታሳድገው። ታውቃላችሁ፣ የኢትዮጵያ እናት ከየትኛውም የዓለም እናት ልትከበር የሚገባት እናት ናት። የማንም እናት ትሁን ምንም ትሁን መከበር አለባት ልጇን እስካሳደገች ድረስ። ሲቀጥል ደግሞ ልጇ ከ18 ዓመት በላይ ከሆነው ወንጀለኛ እንኳን ቢሆን፣ ጥፋተኛ እንኳን ቢሆን ልጇን እንደፈለጋችሁ አድርጋችሁ ከፈለጋችሁ መዘቅዘቅ፣ ከፈለጋችሁ መሳደብ ትችላላችሁ እንጂ እንዴት የሰው እናት ትሳደባላችሁ? የራሳችሁን እናት ካከበራችሁ የሌሎችንም አክብሩ። የራሳችሁን ቤተሰቦች ካከበራችሁ የሌሎችንም አክብሩ። በእነሱ ብቻ ሳይሆን በሌሎችም ስላየሁት የሌሎችንም እናት ስትሳደቡ፣ የሌሎችን እናት ጭራሽ ሞተች ሁሉ እያላችሁ እያሟረታችሁ ምናምን ብዙ ነገር ስታደርጉ ነበረ። በጣም ታስቀይማላችሁ። የምር እንደዚህ አይነት ሰዎች በጣም ነው የምጠላው የምር። እና እንደዚህ አታድርጉ። ይሄ ስልጣኔ አይደለም፣ መሀይምነት ነው። ሌላው ግን comment ላይ ዛሬ ስትሰጡኝ የነበራችሁ ብዙዎቻችሁ፣ አብዛኞቻችሁ ቀንተሽባቸው ነው ቅናታ ምናምን የሚል ነው ብዙ comment የሚበዛው። ይኸውላችሁ አንድ ነገር ልንገራችሁ። እኔ ራሴን ከእነሱ ጋር አላወዳድርም ዝቅ አድርጌ። እኔ ራሴን የማየው፣ ራሴን የማስበው ከእነሱ በላይ፣ ገባችሁ? እኔን ራሴን ከእነሱ በላይ እንደሆንኩ አድርጌ ነው የማስበውም። ልወዳደርም ካልኩ መቅናትም ካለብኝ ደግሞ በምን አይነት ሰዎች መወዳደር፣ በምን አይነት ሰዎች መቅናት እንዳለብኝ ጠንቅቄ ያውቃለሁ። እናንተ ናችሁ አሁን እዚህ ጋር ከእነሱ ጋር እኩል እያደረጋችሁኝ ያላችሁት። ይሄ ትልቅ ንቀት ነው። ለእኔ ትልቅ ንቀት ነው እያሳያችሁኝ ያላችሁት። እኔ ከእነሱ ጋር ልወዳደር አልችልም። ምክንያቱም እኔ በራሴ ሰርቼ ለፍቼ ደክሜ የማደርሰው፣ በላቤ በላቤ ደክሜ የማደርሰው ነኝ። ገባችሁ? የማገኘ ሰው ነኝ። እንደነሱ አመንዛሪ አይደለሁም። እንደነሱ አጭበርባሪ አይደለሁም። እንደነሱ በሰው ላይ ምቀልድ ድራማ የምሰራ ሰው አይደለሁም። ስለዚህ ከማንም ጋር እያመጣችሁ ቀንተሽ ነው ምናምን እያላችሁ እኩል አታድርጉኝ። እኔ ከነሱ ጋር እኩል ልሆን አልችልም። ራሴን ከነሱ ጋር ዝቅ አድርጌ ላይ አልችልም። እኔ ራሴን የማየው ከነሱ በላይ ነኝ። በቃ በምንም ነገር እበልጣችኋለሁ ነው እያልኳቸው ያለሁት። እናንተ ግን ዝቅ አድርጋችሁ ስታዩኝ ቀንተሽ ነው ብላችሁ ከነሱ ጋር ስታወዳድሩኝ ያማል። የእውነት ግፍ ነው የሚሆንባችሁ፣ ግፍ ነው እንዴ! አልበዛም እንዴ? ከእነሱ ጋርማ አታወዳድሩኝ። እንደገና ደግሞ መቅናት ካለብኝ እኔ በምን አይነት ሰው እንደምቀና ልነግራችሁ ሁሉ እችላለሁ። ገባችሁ? እነግራችኋለሁ ከፈለጋችሁ። እና በጣም የገረመኝ ነገር ደግሞ ቢኖር ወንዶችም አላችሁ። የእውነት ግን ሴቶች በወንዶች ስም ከፍታችሁ ነው ወይንስ የእውነት ወንዶች ናችሁ ስትሰድቡኝ ዋላችሁት? እንዴ እንደዛ ቁጭ ብሎ መቼም ወንድ ልጅ ከሴት ጋር አፍ ሲካፈት፣ ሲሰዳደብ፣ ሲበሻሸቅ፣ እንደዚህ ሲያማ ሲቦጭቅ ይውላል ብዬ አላስብም። እስካሁን ድረስ አላመንኩም። ይመስለኛል ሴቶቹ ናችሁ በወንድ ስም ከፍታችሁ ምናምን እንደዛ ስታደርጉ የምትውሉት እንጂ ወንድ ካለ የእውነት ወንድ አንድ ወንድ እንኳ ካለ እንኳን ያ ሁላ ወንድ ይቅርና አንድ ወንድ እንኳ ካለ ማለት ነው፣ አንተ ምኑን ወንድ ሆንከው? አንተ የሚስቱ ዳ ነህ እንጂ የሚስቱ ዳ። እንዴ እንዴት ነው ወንድ ልጅ እኩል ከሴት ጋር እንደዚህ በዚህ ልክ? በጭራሽ ይሄማ ሊሆን አይችልም። በጭራሽ ማለት ነው። የሚስቱ ዳ ነገ ጧት ሚስትህን ልጆችን ማን ሊያስተዳድርልህ ነው? እዚህ ሀሜት ቡጨቃ ምን ምን ስትከታተል የምትውለው ማለት ነው እንዴ። እና ደግሞ የስድብ መዓት አብዛኞቻችሁ ክርስቲያን የሰደበኝ አንድ ሁለት ነው የምር። እና አብዛኞቻችሁ ሙስሊሞች ናችሁ። ስድብ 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 ስድብ። እናንተ መጀመሪያ ከስድብ ለማውጣት ማለት ነው በስመ ሙስሊም አትሳደቡ። በስመ ሙስሊም የሙስሊም ስም ይዛችሁ አትሳደቡ። መጀመሪያ እወቁ፣ ተማሩ፣ አሊፍ ብላችሁ ለማወቅ ሞክሩ። ገባችሁ? እዛ ከኢትዮጵያ አብዛኞቻችሁ መሀይም ናችሁ፣ ድን ያልገባችሁ፣ ሃይማኖት ያልገባችሁ ናችሁ። እዛ እንጨት ስታመልኩ ጫካ፣ እንደገና አድሩስ ጀበና፣ ጠንቋይ ለጠንቋይ ቤት ሄዳችሁ እዚህ መታችሁ ደግሞ የማንም famous አምላኪ ትሆናላችሁ። ገባችሁ? ስለዚህ ለራሳችሁ ጊዜ ስጡ። ለራሳችሁ ለማወቅ ሞክሩ። መጀመሪያ እንደኔ አይነቷን ለማሸማቀቅ፣ እንደኔ አይነቷን ለመሳደብ ከመሮጥ እንደዚ አይነት ነገር ተማሩ። ምን ያስተምራል? ጊዜያችሁ ምን ላይ መጠቀም እንዳለባችሁ፣ ምን መጻፍ እንዳለባችሁ፣ ምን መምከር እንዳለባችሁ ተማሩ መጀመሪያ ማለት ነው። ገባችሁ? ለሃይማኖታችሁ፣ ለራሳችሁ፣ ለምንም ነገር ሳታውቁ ጊዜ ሳትሰጡ ዝም ብላችሁ እንዳመጣላችሁ እዚህ መታችሁ አፋችሁን አትክፈቱ። ቂጣ በቀደደው አፋችሁ ማለት ነው። Okay ጅል ሁላ በስመ ሙስሊም ሙስሊምን አታሰድቡ። እሺ የትም ቦታ እየሄዳችሁ አትሳደቡ። ገባችሁ? ሙስሊም ትክክለኛ እምነቱ የገባው ዲነል ኢስላም የገባው የትም ቦታ ሄዶ አይሳደብም። እንደናንተ አይነቱ ግን ምንም ሳያውቀው ምንም ሳይገባው ለሰው አጨብጫቢ እንደዚህ አይነት የቆሸሸ ስራ ስታበረታቱ ውላችሁን የመታችሁ ትሳደባላችሁ። አታፍሩም? እናንተ ማን ናችሁ? ምንድን ናችሁ? መጀመሪያ ራሳችሁን ፈትሹ። ገባችሁ? ትክክለኛ ሙስሊም ስትሆኑ ሰውን ታከብራላችሁ፣ ለሰው ታዝናላችሁ፣ ሰውን ከጥፋት ትመልሳላችሁ፣ ሰውን ትመክራላችሁ እንጂ ምን አገባሽ አንቺ ቅንቅናም እነሱ እንደዚህ ናቸው ምናምን እያላችሁ የእነሱን እያበረታታችሁ እኔን አትቃወሙ ነበር፣ እውነት ስናገር ማለት ነው። መጀመሪያ ራሳችሁን ፈትሹ። ገባችሁ? ስለ game ኡ ደግሞ አይደለም በቀጠሮ ሰዓት ሁልጊዜ ቀን በቀን ለራሱ የ game ጨዋታ ቢኖራቸው በጣም ደስ ይለናል። እንዴ ለእኛ እኮ ትልቅ ትልቅ ውለታ እንደዋላችሁልን ነው የምንቆጥረው። ለእኛ ለማዳም ቅመሞች ማለት በትርፍ ጊዜያችን YouTube ለምንሰራ idea ፍለጋ ምናምን ከምንደክም በቃ ስራ ፈጠራችሁልን እና ያ ነገር ደግሞ ለእኛ ትልቅ ውለታ ዋላችሁልን ማለት ነው። ገባችሁ? በተለይ አብርሽና ብሩኬ ሁልጊዜ ሁልጊዜ ቀን በቀን ለራሱ እንዲወዳደሩ በጣም እንፈልጋለን። እኔ ብቻ ሳልሆን ሌሎችም፣ በተለይ እኔ በጣም እፈልጋለሁ። ምክንያቱም እስኪ ማን ነው እንደ ከአብርሽና ከነ አብርሽ ቤተሰብና ያው group ስላላችሁ ማለት ነው፣ ከነ ብሩኬ group የማን ቤተሰብ ያሸንፍ? እስኪ ቀጣይ አወዳድሯቸው። ቀጣይ ያኔ አንድ ጊዜ ምናምን ብቻ ደግሞ እንዳይሆን okay፣ ሁልጊዜ ቢሆን ደስ ይለናል። ማን ከማን ያንሳል? የማን አባት ገደል ገባ? Okay። እና ይሄን ነገር ማየት እንፈልጋለን። አወዳድሩልን፣ please please አወዳድሩልን። ቀን በቀን ይምጡ፣ ቀን በቀን game ይጫወቱ። Okay እንዴ እናንተ ስትታለቡ ማየት፣ እናንተ ስትራቆቱ ማየት የሚያስደስት ነገር አለ እንዴ? ጭራሽ ቅጣት ምናምን እንዴ! እስኪ ምቀና ከሆነ ማለት ነው ሁልጊዜ እስኪ የወር የወር ደሞዛችሁን invest አድርጉላቸው። እኔ።